ስሜ ኪንዛ እባላለሁ። ለንደን ነው የምኖረው እና እኔ ስለ የሰማሁትን ሁሉ ነገር በጣም አዝኛለሁ። ስለ ኢትዮጵያ እኔ ዝም አልልም፣ አገሬን እወዳለሁ።
ጤና ይስጥልኝ የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ ይህ አፋ ቲዩብ ነው። እንግዲህ ዛሬ የምንገኘው በፊንስቤሪ ለንደን ከተማ ላይ ነውና ያገናኘንም ያሰባሰበንም አንድ ነገር ነው። ስለ ኢትዮጵያ ዝም አንልም በሚል ነው። እንግዲህ እንደምትመለከቷቸው እህቶቼ ኢትዮጵያውያን ናቸው። በሰሙትና ባዩት ነገር እጅግ ከልብ ከማዘናቸው የተነሳ ቲሸርት አሰርተው ገንዘቦችን አሰባስበው ወደ ሀገር ከ150 ሺህ ብር በላይ አስገብተዋል። ስለዚህ ዛሬ የምንገኘውም ደግሞ ፊንስቤሪ የውበት ሳሎን፣ ሬሚ የውበት ሳሎን፣ እንግዲህ ሴቶች እህቶቻችን በብዛት ይህንን ቤት ያውቁታል ብዬ አምናለሁ። ፊንስቤሪ ከቴዲ ትራቭል ኤጀንሲ ውስጥ ነው የሚገኘው። ያገናኘንም አንድ ነገር ነው። ይሄም ስለ ሀገራችን የሰሙትና ያዩት ነገር ልብ ከማንሳት በጣም ልባቸው ስለተነካ በእኛ ዘመን በእኛ እድሜ ይህንን ነገር በመስማታችን እጅግ በጣም አዝነናል በማለት ይህንን ነገር ለመቃወም ድምፃችንንም ከለንደን አገርም ወደብም ሳይገድበን ባለንበት ቦታ ላይ ሆነን ይህንን ነገር መቃወም እንደምንችል የሚያሳይ ነው ማለት ነው። እና በመጀመሪያ በራሴና በተመልካቾቼ ስም እግዚአብሔር ያክብርልኝ ማለት እወዳለሁኝ። የወገኖቻችን ቁስል የኔም ቁስል ነው ብላችሁ ይሄን ነገር አሰባስባችሁ አስባችሁ ቲሸርት አሰርታችሁ ገንዘብ አሰባስባችሁ ለወገኖቻችሁ ድምፅ መሆን ትልቅ መታደል ነውና በእውነት ከልብ ምስጋናዬን አቀርባለሁኝ። እስኪ የተሰማችሁን፣ ያያችሁት ቪዲዮ እጅግ በጣም የሚሰቀጥጥ ነው። በእውነት በወገኖቻችን ላይ አይደለም በሌላ ላይ እንኳን መስማት አላየነውም፣ አልሰማነውም። ይሄ ነገር ግን በሀገራችን ላይ ስለሰማነው እጅግ ከልብ አዝነናልና ምን ተሰማችሁ? ይሄን ነገርስ እንዴት ነው ቀጣይስ ምንድን ነው ማድረግ ያለብን የሚለውን ነገር እስኪ እያንዳንዳችሁ ያላችሁን ሀሳብ ትነግሩኛላችሁ። አመሰግናለሁ።
እሺ፣ እኔ ስሜ ቤተልሔም ይልማ እባላለሁ። የምኖረው ለንደን ነው። ይህንን ነገር ስንሰማ በጣም ነው ያዘንነው። በእውነት እጅግ በጣም ልብ የሚሰብር ነገር ነው። እዛው ደግሞ ከኢትዮጵያ በመሆኑ ይህን ዜና የሰማነው በጣም አዝነናል። ምክንያቱም ኢትዮጵያውያን እኛ ብዙ የምንኮራበት ነገር ያለን ሰዎች ነን። በሃይማኖት የበለጸግን 98፣ 99% አማኝ ያለበት የሚባል ሀገር ላይ ነው ያለነው። ብዙ ሞራላዊ እሴቶች ያሉን ነን። የጨዋነት ባህል ያለን ነን። ይሄንን ነገር ከኢትዮጵያ በመስማታችን በጣም አዝነናል። በጣም ልባችን ተሰብሯል። በዛ ላይ ደግሞ ህፃናት ላይ ያ መሆኑ፣ እንኳን ህፃናት ማንም አደልት እንኳን ያለ ፈቃዳቸው መደፈር ትልቅ ወንጀል ነው፣ ትልቅ ውድቀት ነው። እነዚህ ይባስ ብሎ ደግሞ ህፃናት ላይ ይሄ ነገር ሲከሰት ምን ያህል አሳዛኝ፣ አስከፊ፣ ከሰውነት በታች ወርዶ እንስሳዊ ተግባር ነው የተፈጸመው። እንስሳም እንጃ ይሄንን ያደርጉታል ብዬ አላስብም። እና ይሄንን ስናስብ ከየት መጣ፣ እንዴት እዚህ ላይ ደረስን የሚለውን ነገር ስናስብ እንደ ሀገር ውድቀት ነው ብዬ ነው የማስበው። ምክንያቱም የሃይማኖት አባቶች በደንብ አልያዙም ልጆቻቸውን፣ በሙስሊሙም በክርስትናውም ያሉ ማለት ነው። ምክንያቱም ሰው አማኝ ከሆነ፣ እግዚአብሔርን የሚፈራ፣ አላህን የሚፈራ ከሆነ እዚህ አይነት ተግባር ውስጥ አይገኝም። ስለዚህ አሁን ያለው ትውልድ ፈሪሃ እግዚአብሔር የራቀው ትውልድ እንደሆነ ግልጽ ማሳያ ነው ማለት ነው። ስለዚህ ከሃይማኖት አባቶች የበለጠ ትጋት እንጠብቃለን። ልጆቻቸውን፣ አማኞቻቸውን የመከታተል እና የማብቃት፣ ለበጎ ምግባር ለጥሩ አማኝ የማብቃት ስራ ይጠበቃል ከሃይማኖት አባቶች ብዬ አስባለሁ። በሁለተኛ ደረጃ መንግስት ህጉን ላላ በማድረጉም ይመስለኛል ብዙ ጊዜ ይሄ መደፈር ዜና አሁን በጣም በተጋነነ ቁጥር ስለመጣ ነው እንጂ እስከ ዛሬ እንሰማለን አልፎ አልፎ። ግን ጥሩ የሆነ ቅጣት ስለማይደረግ በቀላሉ ስለሚፈቱ፣ ኢቨን ከሶም ፍርድ ላይ ለማቆም ብዙ እንግልት ነው ተጎጂዎች የሚደርስባቸው። የሚያምናቸው የለም። ማንም ሰው ተደፍሬ መጣው ለምትል ሴት ብዙ ተቆርቋሪነት የሚያሳይ የህግ አካል በበቂ ሁኔታ ባለመኖሩ በዚህ ምክንያት ተደፍሬያለሁ ብላም የምትወጣ ሴት የለችም። አሁን ደግሞ ከዛ ወርዶ ህፃናት እንደዚህ እየተደፈሩ ህጉ ከለላ ስላልሰጣቸው ነው ይሄን ያህል ሊጋነን የበቃውና ህጉም ይሄንን ነገር አጽንኦት ሰጥቶ አስተማሪ የሆነ ቅጣት፣ ሌሎች ወደዚህ ተግባር እንዳይሰማሩ አስተማሪ የሆነ ቅጣት ሊጥልባቸው ይገባል ብዬ እላለሁኝ። ሌላው ደግሞ አርቲስቶቻችንን ማመስገን እፈልጋለሁኝ። ይመለከተናል ብለው የወገኖቻቸው የህፃናት ጩኸት ይመለከተናል ብለው ይሄንን ነገር ሊያደርጉ፣ organize ሊያደርጉ መነሳታቸው በጣም ለእናንተ ክብር አለን፣ እናመሰግናችኋለን። እኛም በተቻለን መጠን ከጎናችሁ ለመሆን የአቅማችንን ለማድረግ ቆመናል። ህዝቡም ባለው ሁሉ አቅም፣ አቅም የሌለን በጸሎታችን፣ አቅም ያለን ደግሞ በአቅማችን እነዚህን ልጆች በስነ ልቦና ስብራት ወድቀው እንዳይቀሩ፣ ጥሩ ደረጃ እስኪደርሱ ድረስ ራሳቸውን ችለው ቤተሰብ መስርተው ይሄ ነገር ከህሊናቸው ወጥቶ ጤናማ አይምሮ ይዘው እነሱም ጤነኛ የሆነ ቤተሰብ መስርተው ጥሩ ኑሮ እንዲኖሩ ቋሚ የሆነ ድጋፍ እንድናደርግላቸው አስፈላጊ ነው ብዬ አስባለሁ እና የተቻለንን ሁሉ ለማድረግ ዝግጁ ነን። ይሄ ነው መልእክቴ። እግዚአብሔር ይስጥልኝ።
ስሜ ሰላማዊት አለባቸው እባላለሁ። እኔም እዚህ ፊንስበሪ አካባቢ ነው የምኖረው። ይህንን ነገር የሰማው ጊዜ በጣም በጣም ነበር ልቤ የተሰበረው እና ጓደኞቼ ሪሚ ሳሎን ባለቤትና የቴዲ የጉዞ ወኪል የሆነችው ማርታ እነሱ contact አደረጉኝ። ይህንን ነገር አስበናል ብለው ነገሩኝ። በጣም ነው ደስ ያለኝ። ምክንያቱም አንዳንድ ጊዜ የሆነ ነገር ለማድረግ እንኳን ስትፈልግ በቃ organized አድርጎ የሚመጣ ሰው ያስፈልጋል እና ይሄንን ሲነግሩኝ ወዲያው ነው እሺ ያልኩት። የምንችለውን ያህል አሰባሰብን። በቂ ባይሆንም still ልጆቹ ብዙ ናቸው፣ ሰባት ናቸው የሰማነው። የሚያስፈልጋቸው እርዳታ ደግሞ ከምግብ፣ ከመጠጥ፣ ከአልባስ በላይ ደግሞ psychologically ልጆቹ በደንብ ሕክምና ሊያስፈልጋቸው ይችላል። ቀጣይነት ያለው እርዳታ ያስፈልጋቸዋል። ስለዚህ የምንችለውን በአሁን ሰዓት አድርገናል። ይህ ነገር ቀጣይነት እንዲኖረው እንፈልጋለን። ቅድም እህቴም እንደተናገረችው መንግስት ነው ትልቁን ኃላፊነት መውሰድ የሚገባው። ምክንያቱም እነዚህን አሁን ረዳን፣ ከዛ በኋላ እነዚህ ጥሩ ደረጃ ደረሱ፣ ግን ደግሞ ይሄ ነገር አለመከሰት የሚችለው ህጉ በደንብ ሲጠብቅ ነው እና መንግስት ደግሞ ይሄንን ነገር መላ እንዲለው እንላለን። ሃይማኖት መሪዎቹ የሚችሉትን፣ community ው፣ እኛ ኢትዮጵያኖች እንደዚህ አይደለንም፣ በጣም ጨዋ ነን። ዝም ብለን ለማለት ሳይሆን እንደዛ ስለሆንን ነው። እና community ውም ደግሞ በዚህ ነገር ላይ በጣም እንዲረባረብ፣ የተጎዱትን ቤተሰቦች፣ የተጎዱትን ልጆች discriminate ማድረግ ሳይሆን ማቀፍ፣ እነሱን ማጽናናት። ይሄ ነገር እነሱ ያመጡት ነገር አይደለም፣ ይሄ ነገር ደርሶባቸው ነው እንጂ እና በእንደዚህ በእንደዚህ ነገር ብዙ ነገር መርዳት ይቻላል እና ሁላችንም በመረዳዳት ባህላችንን እዚህ ላይ አድርገን ቀጣይነት ያለው ነገር እንድንሰራ ነው የምንፈልገው። አመሰግናለሁ።
ይባላል። የምኖረው ለንደን ነው። ያው በሰማነው ነገር እጅግ በጣም አዝነናል። ለረጅም ጊዜም የመምህር ደረጀን እየሰማሁት ነበረና በጣም በጣም ነው የሚያሳዝነው። ባህላችንም እምነታችንም አይፈቅድም።
ስሜ ራሄል የማነ ይባላል። የምሰራው ሪሚ ጸጉር ቤት ነው። ይሄን ነገር በእውነት ከማመን በላይ ነው። ባየሁት ነገር ኢትዮጵያ ውስጥ እንዲህ ይደረጋል ብዬ በፍጹም አላሰብኩም፣ አስቤውም አላቅም። በተለይ ደግሞ ህፃን ልጅ እንዲህ ሲሆን ያሳዝናል። ህፃን ልጅ ነገ ሀገር ተረካቢ ነው። ለማን ነው ሀገራችንን የምናስረክበው? ልጆች እንዲህ ከተደፈሩ ማለት ነው። ስለዚህ እኔም ለኢትዮጵያ ዝም አልልም ብያለሁ።
ስሜ ነኢማ ይባላል። የምሰራውን በሪሚ የውበት ሳሎን ነው። በኢትዮጵያ በተፈጸመው ነገር በጣም አዝነን ነው ይሄን እንዲጀመር አድርገን፣ ሲጀመር በጣም በደስተኝነት ነው። ሁላችን ተባብረን ሁሉም በፈቃደኝነት እንዴት አድርጌ ልርዳ እያለ የነበረ ነው። ሁሉም ሲነገረው ሁሉም በደስታ የተቀበለ ነው። በማድረጋችንም በጣም ደስተኞች ነን። በኢትዮጵያ በጣም ተሰምቶ የማይታወቅ፣ ልናየውም ልንሰማውም የሚከብድ ነገር ነው የሰማነው እና በጣም ያሳዝናል። በፍርድ ደረጃም ፍርዱም አርኪ አይደለም። ቤተሰቦቹም ያሳዝናሉ። በችግር ላይ ይሄ ተጨምሮባቸው እንደዚህ አይነት ነገር የልጅ ችግር ትልቅ ደረጃ ደርሶልኝ ስትል እናት በዚህ ቅስሟ ሲሰበር በጣም ያሳዝናል። ሁላችንም አርቲስቶች በዚህ በመተባበራቸው ይሄን በማሰባቸው በጣም ሊመሰገኑ የሚገባ ነገር ነው። ሁሉም እንደነሱ ልጄ ቢሆንስ እዛ ቦታ ላይ እኛ ራሳችንን ማስቀመጥ ያለብን ልጄ ቢሆንስ እንደ ልጃችሁን እዛ ቦታ ያስቀምጣችሁ ሁሉም ውጭ ሀገርም ያላችሁ ሀገር ውስጥም ያላችሁ አስባችሁ መርዳት አለብን። የአቅማችን ሁሉም አለው አይደለም፣ በሀሳብም በጉልበትም በገንዘብም በሁሉም ነገር መርዳት አለብን፣ መተጋገዝ አለብን። እኛ በገንዘብ ሁሉም በገንዘብ ከረዳቸው እዛ ጋር ያሉት ደግሞ በእውቀታቸው ካደረጉ ለፍርዱ ቢጠነክሩ ለፍርዱ ቢሯሯጡ ደህና ሌላ እንዳይደጋገም ያደርጋል። ሀገር አለን ብለን እንዴት ብለንስ ልጆቻችንን ይዘንስ ገብተን እንኖራለን? ነገ ለኔ ልጅ ያ ነገር ቢፈጸም እችለዋለሁ ወይ ነው። አሁን ሁላችንም የአቅማችንን ልጆቻችን እዛ ቦታ ላይ ያስቀምጠን እንረዳዳ። እዚህ ብሩም እንልክላቸዋለን። እርግጠኛ ለመሆንም አንድ ላይ ሰርተን ተባብረን ብንረዳቸው በጣም ደስ ይለናል። በሀሳብም ሪሚ የውበት ሳሎን መታችሁ አንድ ላይ ብንሰባሰብ በጣም ደስተኞች ነን። በጣም የሚያሳዝን ነገር ነው። ሀገራችንን እንርዳ። ህጻናቶች በትክክል እንዲያድጉ ሀገራችን ከህጻናቶች ላይ ነው መሰራት ያለበት። መንግስትም አደራ፣ የህግ ባለሙያዎችንም አደራ የምንለው ነገር በህግ ላይ እንዲሰራ ነው። በጣም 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 ማመስገን የምንፈልገው አርቲስቶች በጣም በርቱ በርቱ በርቱ፣ give up እንዳታደርጉ በርቱ እንላለን። በጣም አመሰግናለሁ።
ስሜ ትዕግስት አብርሃም እባላለሁ። የምኖረው ለንደን ነው። የህፃናት መደፈር በጣም ያሳዝናል። በጣም ስንሰማው እኔም አርቲስቶቹም ደረጀም ብዙ አመት ታግሎለታል። ስሰማ በጣም አዝኛለሁኝ። በጣም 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 ያሳዝናል። ይሄ ከአይምሮ በላይ የሆነ ነገር ነው እና ያው ሪሚ ጸጉር ቤት ባለቤት ፈቲ ደውላ በሪቹ አማካኝነት ስትነግረን በጣም ለመቀላቀል ደስ ብሎኛል እና ያው እሷም ጊዜዋን እንትን ብላ ጸጉር ቤቷን ለክፍት አድርጋ ለ charity አሰባስባ ዛሬን አንድ ቀን እንትን በማድረጓ በጣም ልናመሰግናት ይገባል። በተረፈ በጣም ያሳዝናል። ዝም አንልም። ከዚህም በኋላ ያው በቻልኩትና ባለኝ ነገር ልረዳ ቃል እገባለሁኝ። ግን ህጉ ላይ ያው እዛ ላለው ህጉ ላይ ህጉ በጣም አልረካንበትም። ምክንያቱም እድሜ ልክ እስራት እንኳን በቂ አይደለም። እኔ ይሄንን ላደረገ የሞት ፍርድ ቢሆን ለሁላችንም በቃ ያስደስተናል ብዬ ገምታለሁ። ህጉ ላይ ቢሰራበት ብዬ ገምታለሁ። እና ለዚህ የመንግስት በቃ ይሄ የመንግስት እንትን መግባት አለበት። በተረፈ የሃይማኖት አባቶች ያው ልጆቻቸውን እንግዲህ እንዴት አድርገው ከዚህ በኋላ ሙስሊሙም ክርስቲያኑም በልጆቹ ላይ መሰራት አለበት እላለሁ። እንግዲህ ዝም አንልም ብለናል። እግዜር ይስጥልኝ።
እሺ፣ ስሜ አስቴር ዘሪሁን እባላለሁኝ። የምኖረው ለንደን ነው። ይሄ ጉዳይ በጣም በጣም አበሳጭቶኝና አሳዝኖኝ እዚህ group ውስጥ ለመቀላቀል በደስታ ገብቻለሁኝ። በጣም ያማል። የህፃናቶቹ ነገር በጣም በጣም ያማል። በጣም የሰማው ቀን ሁሉ ሳለቅስ ልጆቼ እዚህ ሲጠይቁኝ ራሱ ለመንገር እንኳ በጣም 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 ለመንገር እንዴት አድርጌ ልንገራቸው፣ ግን ያው መግለጽ ስላለብኝ ገለጽኩላቸው። እነሱም በጣም አዝነዋል። በሁሉም ነገር ትልልቆች ስለሆኑ ከመርዳት እንደውም ይሄ በቋሚነት መረዳት ያለበት ስለሆነ በአሁኑ እርዳታ ብቻ አይደለም የምናቆመው። በወር በወር የተሰባሰብን የተወሰነ ገንዘብ አሰባስበን ያንን እነዛን family ዎች በየወር በየወሩ የሚያስፈልጋቸውን ነገር ለህፃናቶቹም ለቤተሰቦቹም እነዚህ ልጆች የተጎዱበት ምክንያት እናቶቻቸው ወጥተው ስራ ለመስራት ሲሄዱ ብቻቸውን ትተዋቸው ስለሚሄዱ እንደ ድሮ እኛ እንዳደግንበት አይደለም ነገሩ፣ እኛ እንዳደግንበት አይደለም። ለጎረቤት ተትተን ጎረቤት አሳድጎን የኖር ነው። አሁን ግን እነዛ እንደሱ መስሏቸው ልጆቻቸውን ትተው በሄዱበት ይሄ ነገር በመፈጸሙ በጣም አሳዛኝ ነገር ነው። በኢትዮጵያ ውስጥ ይሄ በመፈጸሙ እኔ እንጃ፣ እኔ መግለጽ ያቅተኛል። ያየሁት ቀን በጣም አዝኛለሁ። በጣም ህፃናቶቹ በፊቴ ላይ ነው የታዩኝ በቃ። እና ይሄንን ነገር ይሄን ጉዳይ ተሰባስበን ጓደኛሞች አንድ ላይ ሆነን በፈቲ ጸጉር ቤት ያው የተቻለንን ገንዘብ አሰባስበን የተቻለውን ልከናል። ግን በዚህ አናቆምም። በወር በወር የምንችለውን ያህል ገንዘብ አሰባስበን እርዳታችንን እንቀጥላለን። አርቲስቶቻችንን በጣም ነው ማመሰግነው። ሁላችሁንም እግዚአብሔር ይባርካችሁ። በጣም ነው ማመሰግናችሁ። አሁንም አታቁሙ። አሁንም ተከታተሉ። ይሄኔ በየመንደሩ በየቤቱ ስንት ሳይሰማ ተደብቆ የቀራልና አሁን ይሄ ነገር እንዲወጣ፣ በሚቀጥለው አነጋገሬ ደግሞ በመንግስት በኩል ይሄ ነገር ትክክለኛ ፍርድ አሁንም እስካልተሰጠው ድረስ መቼም አያቆሙትም። ጀምረውታልና መቼም አያቆሙትም። ለዚህ ታዲያ መድኃኒቱ ለዚህ ነገር ለማስወገድ፣ ይህንን ነገር ለማስወገድ ትክክለኛ ፍርድ መሰጠት አለበት በመንግስት በኩል፣ በሃይማኖት በኩልም በሃይማኖት አባቶቻችን ይሄ ነገር በየቤተ ክርስቲያኑ በየመስጊዱ አንዳንድ ሀሳቦች ተገልጸው ወላጆች እየተመከሩ ከዚህ ነገር በአካባቢው ያለው ሕዝብ ተሰባስቦ ተነጋግሮበት በስብሰባ በአንድነት በህብረት ከኢትዮጵያ ውስጥ ማስወገድ መቻል አለብን። እኛ እዚህ ሆነን በጣም ተበሳጭተናል። ከጎናችሁ ነን፣ ሁልጊዜም ከጎናችሁ እንቆማለን። አሁንም ይህንን እርዳታችንን እስከ መቼው ድረስ አናቋርጥም። በየወር በየወሩ ያሰባሰብነውን ገንዘብ እንልካለን። ስላዳመጣችሁኝ አመሰግናለሁኝ።
መጨመር የምፈልገው ለህፃናቶች ልጆቻችን ወንዶችም ሴቶችም ወላጆች ማስጠንቀቅ ይኖርብናል። ካሁን በኋላ እንደ ድሮ በየዋህነት ልጆቻችንን ዝም ብለን መልቀቅ የለብንም። አካል መነካት የሌለባቸውን የሰውነታቸውን ክፍሎች ለማንም ከእናት ከአባት በስተቀር ለማንም እንዳያስነኩ፣ ልብሶቻቸውን ማንም እንዳያወልቅባቸው እየነገርን ትምህርት ቤት መላክ ካለብን እዛ ድረስ መጓዝ ይኖርብናል። ልጆቻችን እንዲያውቁ መጠቃት እንዳለ እንዲያውቁና እንዲጠነቀቁ፣ ቢያንስ እንኳን አቅም ባይኖራቸው ጮኸው ራሳቸውን የሚያስጥሉበት መንገድ እንኳን እንዲኖር ሊረዳ ይችላል ብዬ አስባለሁኝ። በተረፈ ያው ሁሉም ሰው እንደራሱ አድርጎ የጎረቤት ልጆች እርስ በርስ መጠባበቅ፣ ቤተሰቦች፣ ጎረቤቶች የጎረቤታቸውን ልጆች ልክ እንደ ራስ ልጅ አድርጎ መጠባበቅ። እንግዲህ እነዚህ ልጆች ጎረቤት ተጥለው የሚካሄዱ የነበሩ ልጆች ናቸው። አሁን ባዶ ቤት ተጥለው የሚካሄዱት እና ጊዜ ሲኖር እርስ በርስ በመጠባበቅ፣ የአንዱን ልጅ አንዱ በመጠበቅ፣ የአንዱን ልጅ አንዱ በመንከባከብ እርስ በርስ መተጋገዝ አለብን ብዬ አስባለሁኝ። እና በዚህ ሳላመሰግን የማላልፈው ደግሞ መምህር ደረጀን በጣም እናመሰግናለን። ብዙ ጊዜውን ብዙ እድሜህን እዚህ ላይ ፈጅተሃል። አሁን ደግሞ እግዚአብሔር ፈቅዶ ብዙ ድምፅ የሚሆኑልህ ወንድምና እህቶች አግኝተሃል። ሀሳባችሁን እግዚአብሔር መጨረሻውን እንዲያሳምረውና እንዲያስፈጽማችሁ እንመኛለን። በሀሳቡ ሁል ጊዜ እኛም ከእናንተ ጋር ነን። እግዚአብሔር ይርዳን።
ማርታ ይባላል። የምኖረው ለንደን ነው እና ያው አሁን ዛሬ እዚህ ላይ የቀረብኩበት ምክንያት ስለ ኢትዮጵያ ዝም አንልም በሚል አርቲስቶች ባወጡት ነገር በጣም አዝነን ስለነበረ እኛስ የበኩላችንን ለምን አናደርግም ብለን ያው ሀ ብለን ከሪማስ የሴቶች ጸጉር ቤት ፈቲያ ጋር ሁነን ነው የጀመርነው። መጀመሪያ ራሳችን ብት ነበር ያዋጣነው እዛ የምንሰራው። እኔ ደግሞ የቴዲ Travel Agency assistant ነኝ። እግዚአብሔር ይመስገን ያው የተወሰነ አጠራቅመን 150,000 ኢትዮጵያ ልከን ለይገረም ሰጠነዋል። አሁን ደግሞ የተሻለ በዚህ እንደገና በሌሎች ልጆች ላይ ለሚደርሰውም ለነዛንም በቀጣይነት መርዳት እንዴት እንዳለ ማድረግ ነው። እና አሁን ምንድነው አሁን በጣም በሰማነው ነገር በጣም ነው ያዘንነው። ሀቅ ለመናገር ይሄ የሆነው ኢትዮጵያ ውስጥ ነው ወይ ብለን እንትን እስከምንል ድረስ እስከሚገርመን ድረስ ማለት ነው። ግን አሁን ምንድነው እጅ ለእጅ መያያዝ አለብን፣ መረዳዳት አለብን። ሁላችንም አዝነን አልቅሰን ወይ ከንፈራችንን መጠን ዝም የምንል ከሆነ እስቲል ለልጆቹ አልደረስንላቸውም ማለት ነው። ስለዚህ ለልጆቹ ልንደርስላቸው የምንችለው 10ም ይሁን 20ም ይሁን 5ም ይሁን የተቻለንን አዋጠን ለነሱ እርዳታ ስናደርግላቸው፣ ሌላው ሰው ቢበድላቸው እኛ ደግሞ at least ከጎናችሁ ነን ብለን መርዳት መቻል አለብን። ይሄ ነው እና ብሩ የዚህ መጠው የሚሰጡት ሰዎች በታማኝነት ነው ወደዛ የሚሄደው። ሁሉም ላይ ደግሞ group ላይ አለ፣ ባንክ account ም አለን እና መርዳት የሚችል በቀጣይነትም ስለሆነ እዚህ መጥቶ መስጠት ይችላል።
እኛም ደግሞ በአግባቡ እናደርሳለን። Even የሚልከው ሰው እኛ ጋር መጥቶ community መሆንም ማሰባሰብም ይችላል። ይሄ እኔ ወይም እሷ የምንለው ነገር አይደለም። ሁሉም ሰው የራሱ አድርጎ የሚሰራው ጉዳይ ስለሆነ ማለት ነው። እና እጅ ለእጅ ተያይዘን ይሄን ዘመን እንለፈው እላለሁኝ። አመሰግናለሁ።
Trabalho já com a Fátia no salão Remi Salon há cerca de 5 anos. É uma empresa muito acreditável, é uma empresa excelente. Além disso, dentro do salão é uma harmonia muito grande. É um salão onde que eu encontrei conforto quando eu vim para Londres. Quando eu vim para Londres, foi o primeiro salão que me abriu as portas. Eu não sabia falar inglês, eu não sabia falar nada. Mas esta senhora, Remi Salon, abriu umas portas. Então isso quer dizer, se ela ajudou-me, que nem me conhecia de lado nenhum, imagina o país dela. Ela, antes de ontem, chegou para mim e me disse: "Helena, vamos fazer um acolhimento de charity para minha terra e na Etiópia." Eu fiquei tão feliz, tão feliz, que eu resolvi abraçar esta maravilhosa notícia. Depois de uma pandemia tão grande, depois de 3 meses, Remi Salon não se preocupou para abrir, para enriquecer. Remi Salon se preocupou para ajudar os mais necessitados das crianças em Etiópia. Essa notícia soou para mim, foi como se fosse uma cachoeira descendo de trono de Deus. Porque Remi Salon está de parabéns. Não só por ajudar, por charity, seja o que for, mas por ser humana como ela é. Por ajudar sem pedir, por ajudar sem pensar nela mesmo, por ajudar a humanidade, por ajudar crianças que estão necessitadas, que não têm ninguém, que não têm amor, que não têm quem por ela. Por isso, esta senhora está de parabéns. É uma salva de palmas que eu vou dar para ela agora. Fátima, come. Uma salva de palmas que eu vou dar para esta senhora, Remi Salon. Muito obrigada.
የተከበራችሁ ክቡራትና ክቡራን ተመልካቾቼ፣ እንግዲህ ከኢትዮጵያም አልፎ ፖርቹጋላዊ ናት የምትመለከቷት እህታችን። አሁን የተናገረችው ቋንቋ በራሳቸው ሀገር ቋንቋ ነው። ይህንንም ያደረግንበት እንግዲህ ራሷ ስሜቱን ፈልጋው ወዳው አምናበት በጣም የሰማችው ነገር ልብ ስለነካ ምን ሆናችሁ ነው በማለት እህታችንን በመጠየቅ ነው ይሄን ነገር ሰምታ እሷም እንደኛው ቲሸርቱን ለብሳ ስሜቷን በራሷ ቋንቋ የገለጸችው ማለት ነው። እና ስለዚህ ከኢትዮጵያም አልፎ ሌላውን ሀገር አስቆጥቷል ማለት ነው። እና ያየነው የሰማነው ነገር እጅግ ልብ የሚነካ ነው። እና በእውነት አሁንም ደግሜ አሁንም ደግሜ ማመስገን የምፈልገው ፈቲያን ነው። ይቅርታ እንግዲህ እህቴ ፈቲያ፣ ቅድምም መድገም አይሁንብኝና በወር አንድ ጊዜ ጸጉር ቤቷን ለዚሁ ለበጎ አድራጎት በማድረግ ይህ በጣም የተቀደሰ ሀሳብና በጣም ደስ የሚል ሀሳብ ነውና እኔ በእውነት አላህ ይስጥሽ ነው ምለው። እኔ ሌላ ነገር የምናገረው ቃላት የለኝም። ሁሉን ማድረግ የሚችለው አላህ ነው። ሁሉን ማድረግ መስጠት የሚችለው ፈጣሪ ነውና የሰው ስጦታ ምንም ትርጉም የለውም። ከፈጣሪ የምታገኙ ግን ትልቅ ዋጋ አለውና በወር አንድ ጊዜ ይሄንን ጸጉር ቤቷን እንደዚህ ለበጎ አድራጎት ያደረገች እህታችን ናትና በለንደን የምትኖሩ ኢትዮጵያዊ፣ ኤርትራዊ፣ አማርኛ የምትችሉ ሌላም ዜጋ ቢሆኑም ጸጉር ቤቱ ለአንድ ቀን ለዚሁ ለበጎ አድራጎት ይውላልና መታችሁ እንደዚሁ እንድትሰሩ እላለሁኝ። በወር በገባ የመጀመሪያ ሰኞ ቀን ማለት ነው። ይሄንን ለማረጋገጥ ደግሞ ከፈለጋችሁ አድራሻውን ቦታውን እሷም ትናገራለች። ከዚህ በተረፈ ደግሞ መናገር የምትፈልጉት ይሄ ቀረ የምትሉት ነገር ካለ ደግሞ ወደ እናንተ እናደርግና ይሄ የመጀመሪያችን ነው። የሚያቆመን ነገር የለም። የምንችል በገንዘብ፣ የማንችል በሀሳብም መካፈል እንችላለን። ይህን group መቀላቀል የሚፈልግ ካለ ደግሞ አድራሻውንም ተናግረናል። ፊንስቤሪ ቴዲ Travel Agency እና እንዲሁም ሪሚ ጸጉር እዚህ ነው። አድራሻውን በደንብ እነሱ ይነግሯችኋል። መታችሁ እዚህ በጎ አድራጎት ነውና በዚህ መቀላቀል ትችላላችሁ ላለኝ እኔ በጣም ነው ማመሰግነው፣ በጣም ነው ማከብራችሁ፣ በጣም ነው ደስ ያለኝና ዛሬ እጅግ በጣም ነው ውብ የሆነ ልኝ ቀን ነው ማለት ነው ለእኔ። ለወገን ማሰብ እጅግ በጣም መልካም ነውና ይህ ቀረ የምትሉት ነገር ካለ ለሁላችሁም አንዳንድ እድል ሰጥቻችሁ እዚህ ላይ ፕሮግራሙን እናጠናቅቅ።
አንድ ነገር ለመጨመር ነው። ምክንያቱም እንደዚህ አይነት ነገር ለማሰባሰብ ሰዎችን contact ስናደርግ እዚህ ሀገር አሁን አንድ ሰው 20 ብር ወይ 30 ብር በወር መክፈል፣ ፓውንድ መክፈል የሚከብደው አይደለም ብዙ ሰው። ምክንያቱም ሀገሩን ለመርዳት ሁሉም ሰው የየራሱ የሆነ ፍላጎት በጣም አለው። ግን ሁሉም ጥያቄያቸው የሚሉት ምንድን ነው? ገንዘቡ እዚህ ሄዶ እዛ ሄዶ ሰዎቹ ጋር በትክክል ይደርሳሉ ወይ? ምክንያቱም የእናቶቹን specially ለቅሶ ሰምቶ ዝም ያለ ኢትዮጵያዊ እዚህ የለም። ሁሉም ሰው ስንጠይቃቸው ወዲያው ፈቃደኞች ነበሩ፣ ሁሉም ለመርዳት ማለት ነው። ግን የሚጠይቁት ጥያቄ እዛ ሄዶ ሰዎቹ ጋር ትክክለኛ ሰዎቹ እነዚህ ሰዎች ጋር ይደርሳሉ የሚለው ጥያቄ ይጠይቁናል። እኛ እንግዲህ እናንተን አርቲስቶቹን አምነን ነው ይህንን ገንዘብ የምንልከው። እርግጥ ነው እናንተም ታደርሳላችሁ፣ ግን ሰውም encourage እንዲሆን ለሚቀጥለውም ደግሞ ለመርዳት ዘለቄታዊ፣ ምክንያቱም እኛ የአንዴ አይደለም፣ አንዴ ቢሆን already ሰበስበናል ልከናል እና ግን እኛ እንደዛ አንፈልግም። ልጆቹን በቃ እንደ ቤተሰቦቻችን ልንቀላቅላቸው ነው የምንፈልገው። በቃ ሰው እንዳላቸው feel እንዲያደርጉ ነው የምንፈልገው እና ይሄንን ደግሞ ሊረዳን የሚችለው ሰዎቹም ይሄን እርዳታ ካገኙ በኋላ contact አድርጋችሁ የሰዎቹን progress፣ በቃ ሰውም encourage እንዲሆን ማለት ነው። የሰዎቹን progress፣ የሚደረግላቸውን እንክብካቤ በጤናም ቢሆን በትምህርትም በገንዘብም የሚደረግላቸውን ነገር ክትትል እያደረጋችሁ ይሄንን ፕሮግራም አሁንም እንደዚሁ ብታስተላልፉ ሰው more encouraged ይሆናል። ይሄንን ነው ለማስተላለፍ የምፈልገው። እንግዲህ ፈጣሪ በሁሉም ይርዳችሁ። እናመሰግናለን።
የተከበራችሁ ክቡራትና ክቡራን ተመልካቾቼ፣ እንግዲህ እየተመለከታችሁ ነው በሀገራችን በወገኖቻችን ላይ የደረሰው ነገር ሁሉም ከሀገር ውጪ የሆኑም ቢሆንም ቁጣውን እየገለጹና ስሜቱን እያስተጋቡ ይገኛሉ። ከዚህም እንግዲህ እኔም ስለ ኢትዮጵያ ዝም አልልም የሚለው በአርቲስቶቻችን አማካኝነት በለንደን በዩናይትድ ኪንግደም ላይ እዚህ ኮሚቴ ተዋቅሮ እየተሰራ ነውና ከሰሩት ውስጥም ደግሞ ማህበሩንም እንደዚህ በማሰባሰብ እና ጸጉር ቤቷን አሁንም የምንገኘው በዚሁ በባለቤቷ ጸጉር ቤት ነው ያለነውና እህታችን ነጃት ፈቲያ፣ እህታችን ፈቲያ ጸጉር ቤቷን ሙሉን በመስጠት እንግዲህ እዚህ ጸጉር ቤቱን ራሱ በመተው የሚሰሩ ሰዎች ራሱ ገንዘቡን የተሰሩበትንም ለነዚህ ልጆች በማዋል ዛሬም የሚሰራውን ቀኑን ሙሉ ገቢውን በሙሉ ለነዚህ ህጻናቶች በማድረግ በእኔና በተመልካቾቼ ስም ከልብ ከልብ ነው ማመሰግነው ማለት ነው። እንደዚህ አይነት ኢትዮጵያኖችን ያለምልምልን ነው የምንለው። ገንዘብሽን ሰተሽ እንደዚሁም ደግሞ የውበት ሳሎንሽን ዛሬ ሙሉን የሚሰራውን ወጪውን ሁሉ ለዚህ በጎ አድራጎት ስላደረግሽ በእነዚህ በተጎዱት ህጻናቶች በእውነት እና በተመልካቾቼ እንዲሁም እንዲሁ በጓደኞችሽ በሙሉ ላመሰግንሽ እወዳለሁ ማለት ነው። እንደነዚህ አይነት ያሉ ቅን የሆኑ ሰዎችን እግዚአብሔር ያብዛልን እላለሁ። ይሄንን ለማድረግ ምን አነሳሳሽ? እንዴትስ ልታደርግ ይቻልሽ? ወደፊትስ ምን ታሰበ? ያለውን ነገር እንደ ኮሚቴ እንደ አባልነትሽን በአንቺ አማካኝነት ነው ብዙዎቹ የተሰበሰቡትና እስኪ የተሰማሽን ስሜት ንገሪኝ።
ስሜ ፈቲያ እባላለሁኝ። የምኖረው በለንደን ነው። የሪሚ Hair and Beauty Salon ባለቤት ነኝ። ጓደኞቼ ሁሉንም ነገር ተናግረውታል። ምንም የቀራቸው ነገር የለም። ግን እኔ ላሳስብ የምፈልገው ነገር ሶስት point ላይ ነው። አንድ፣ አርቲስቶችን በጣም ማመስገን እፈልጋለሁኝ እና ይሄ ነገር መቆም የለበትም፣ please ቀጥሉ እና እናንተ ደግሞ እንድትቀጥሉ እኛ ደግሞ ከጎናችሁ ሆነን በምንችለው ከጎናችሁ ሆነን በምንችለው በአቅማችን ልንረዳ ከጎናችሁ ነን። ይቅርታ። ሌላው ደግሞ በህግ ላይ በጣም በጣም ህግ ላይ መሰራት አለበት። እነዚህ ሰዎች ፍርዳቸው ማግኘት አለባቸው። ካልተፈረደባቸው፣ ተፈርዶባቸውም ደግሞ ህዝቡ ካላየ ሊቀጣና ሊማርበት አይችልም። እና please ህግ ላይ በጣም በጣም ህግ ላይ መስራት አለባችሁ። ስለ ገንዘቡ እኛ አንጨነቅ። እንደኛ ያለ እንደ እህቶቻችን ያለ ኢትዮጵያውያኖች ብዙ አሉ፣ ሀገራቸውን መርዳት የሚፈልጉ፣ እንረዳለን፣ ከጎናችሁ ነን። እናንተ ግን ህጉ ላይ ጠንክሩልን please። ሌላው ደግሞ የሃይማኖት አባቶች፣ ኡስታዞች ምን እየሰራችሁ ነው ያላችሁት? ቤተ ክርስቲያንስ ምን እየሰራችሁ ነው ያላችሁት? ለምንድን ነው እንደዚህ የተሆነው? እና በጣም ያሳዝናል። እንዴት አድርገን ነው ሀገራችን ልጆቻችንን ይዘን ገብተን መኖር የምንችለው? እና ልጆቻችን በኢትዮጵያዊነት ኮርተው እንዲያድጉ እናስተምራቸዋለን። የምንችለውን ያህል ከቤት እያደረግን ነው። ግን እያደጉ ሲሄዱ የሚሰሙትን ነገር እኛንም ውሸታሞች ነው የሚያደርጉን። በሀገራችን በኢትዮጵያዊነታችን እንድናፍር ነው የሚያደርጉን። ይሄ እኛነታችን አይደለም። ውጭ ሀገር እኛ አይደለንም። ሀገራችን በሚኖረው ችግር ነው ስደት ላይ የቀረ ነው እና ወደ ሀገራችን መግባት እንፈልጋለን። Please በህግ ላይ ምንም ነገር ፍትህ ይመጣል ብዬ እምነት የለኝም፣ ግን አርቲስቶች ላይ እምነት አለኝ። እናንተ ሰዎች ናችሁ፣ ተሰምቷችኋል። Please አሁንም ቢሆን አታቁሙ፣ ከጎናችሁ ነን፣ አበረታቱን። እናንተ ወደኋላ ካልተመለሳችሁ እኛም ወደኋላ አንመለስም። ሌላው ደግሞ ኢትዮጵያውያን ለሆናችሁ ለንደን ውስጥ ለምትኖሩ ሁሉ ሰው መሆን ይበቃል፣ ሰው መሆን ይበቃል። እና ፕሮግራም አለን። በወር አንድ ቀን ጸጉር ቤቱ free ነው ለዚህ እና የፈለጋችሁትን የቻላችሁትን ያህል ከፍላችሁ ገንዘቡ ለዚሁ አላማ ነው የሚገባው። እና every ሰኞ first day of the month every month ኑና ጸጉራችሁን ተሰሩ እና ገንዘቡ ለእርዳታ ነው የሚሄደው። የት ነው የሚደርሰው የሚለውን ነገር ምንም ጥርጣሬ የላችሁም። ይገረም ደጀኔ ስልክ ቁጥሩ አለን፣ ደውላችሁ መጠየቅ ትችላላችሁ። ሌላው ደግሞ ይገረም ደጀኔ please ገንዘቡ እናንተ ጋር እንደደረሰ አሳውቅልን። እናንተ ላይ አመኔታ ሳይኖረን ቀርቶ ሳይሆን ሰው confident ተሰምቶት ገንዘቡ ለካ ለዚህ ቦታ ይደርሳል ብሎ confident ተሰምቶት መጥቶ more እንዲረዳ ያደርግልናል እንጂ እናንተ ላይ 100% እምነት አለን። እና ግን ሰው እምነት እንዲኖረው እናንተ ባገኛችሁት ሚዲያ ለንደን ላይ ፊንስበሪ ፓርክ ሪሚ Hair and Beauty Salon እና ቴዲ Travel Agency ላይ ሄዳችሁ የዚህን ያህል ገንዘብ እያስገቡ ነው አግዟቸው ብላችሁ ተናገሩልን please። ሌላው ደግሞ በየወሩ የተወሰኑ ሰዎች ሆነን 20 20 ሺህ ብር የማያቋርጥ ሊጠቅም ይችላል፣ ብዙም አይደለም ሊጠቅማችሁ ይችላል ብለን 20 20 ሺህ ብር የምናዋጣ ልጆች እኛ ተሰብስበናል። ሌላው ደግሞ እዚህ ውስጥ ገብተው እኛን join የሚያደርግን ሰው it's free፣ ኑና join አድርጉን፣ አብረን እንስራ። አልቅሰን አዝነን ብለን የምናልፈው ነገር አይደለም። ብዙ ነገር እንደዛ ብለን አልፈናል። ይሄ ግን የሚታለፍ ነገር አይደለም። Please ይሄን ነገር አንድ ላይ ሆነን እናቁመው። አንድ ሰው ለብቻውን አንድ ነው። እነሱም ብቻቸውን ለተወሰነ ጊዜ ይሰራሉ አርቲስቶቹ። አጋዥ ከሌላቸው ግን ሊያቆሙ ይችላሉ፣ ሰው ናቸውና። እኛ በየዓለም ያለነው ኢትዮጵያኖች እናግዛቸው፣ አንድ ላይ እንሆን please። አመሰግናለሁ። አሁን አላማችን በየወሩ ዘለቄታዊ ያለው 100% sure የምንሆነው 20 ሺህ ብር በየወሩ ወደ ኢትዮጵያ ለመላክ ለዚሁ በጎ አድራጎት 20 20 ሺህ ብር ቋሚ በሆነ ነገር ልንልክ አስበናል። ግን ይሄ ነገር ዘለቄታ የሚኖረውና ብሩም ደግሞ እንዲጨምርልን ከ20 ወደ 30 ከ40 ወደ 50 እንዲቀጥልልን ደግሞ ጸጉር ቤቱን ያው በወር አንድ ጊዜ free እያደረግን የተለያየ በጎ አድራጎቶችን እያደረግን ልናስገባ አስበናል። እና ሌላው መታችሁ join አድርጉን please please, help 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 help, thank you.
ያው እንግዲህ ዋናው ነገር ያው ጓደኞቼም ተናግረውታል፣ እኔም ቅድም ተናግሬዋለሁኝ። ያው ከንፈር ከምንመጥ at least የተሻለንን አምስትም ይሁን 10ም ይሁን መረዳዳት ይሻላል። እኛ ስንጀምረው ያው እንዳልኳችሁ ቅድም በትንሽ በእኔና በፈቲያ ነበር የጀመርነው። እንደዚህ ነበር የተጀመረው ማለት ነው። እነዚህ ያዋጡት ነው የአንድ 150,000 የሄደው ማለት ነው ለእነ ይገረም የተሰጠው። አሁን ግን እኛ በቋሚነት አምስትም ይሁን 10ም አዋጠን ለመርዳት ስለሆነ አላማችን እኛ ሰው ረዳንም አልረዳንም የተወሰነውን መርዳታችን በቋሚነት አይቀርም። ግን ደግሞ ሰው እዚህ ፊንስበሪ ላይ መጥተው ሪማስ የሴቶች ጸጉር ቤት ወይም ቴዲ Travel Agency ብለው ቢሰጡን የምንልከውን ለምሳሌ በወር 40,000 ወይ 30,000 የምንረዳውን በቋሚነት ከፍ አድርገን 50ና 60,000 ማድረግ እንችላለን። ስለዚህ እንተባበር ነው የምንለው። እግዚአብሔር ይስጥልን፣ በወጣው ደግሞ እግዚአብሔር ተካልን እንላለን።
በመጨረሻ ላይ ማለት የምፈልገው ነገር any ጥያቄ ካላችሁ፣ እኛን join ማድረግ የምትፈልጉ ሰዎች any ጥያቄ ካላችሁ ሪሚ Hair and Beauty Salon ወይ ደግሞ upstairs ቴዲ Travel መታችሁ information ኑን ማግኘት ትችላላችሁ። ያለነው ፊንስበሪ ፓርክ ሪሚ Hair and Beauty Salon 7 Blackstock Road ከቅዱስ ገብርኤል ሬስቶራንት ፊት ለፊት ነን።
የተወደዳችሁ ክቡራትና ክቡራን ተመልካቾቼ፣ እንግዲህ ዛሬ ያው ፊኒስቤሪ ያልኳችሁ ፀጉር ቤት ውስጥ ነው ያለነው። መርዳት እንኳን በገንዘብ ባንችልም በወር አንድ ቀን መተን ግን እንደዚህ የበጎ አድራጎቱን ስራ ለወገኖቻችን ማሰብ መርዳት እንችላለን ማለት ነው። መጥተው እህቶቻችን መሰራት ትችላላችሁ በወር አንድ ቀን፣ አሊያም መምጣትም የማትችሉ ሰዎች ደግሞ ለሚመጡ ሰዎች በመርዳት እንደዚህ በማድረግ መደጋገፍ እንችላለን ማለት ነው። ስለ ሁሉም ነገር ስለ ኢትዮጵያ ዝም አንልም። የተከበራችሁ ክቡራትና ክቡራን ተመልካቾቼ፣ እንግዲህ በፌኒስቤሪ ያደረግነው ቆይታ ይሄንን ነበረ። እስካሁን ያያችሁትን ይመስል ነበር። ምናልባት በእንደዚህ አይነት ነገር የበጎ አድራጎት ላይ በሀገር ላይና በወገን ላይ መስራት ለምትፈልጉ፣ ከሀገራችን ሕዝቦች ጋር አብራችሁ ድምጽ መሆን የምትፈልጉ ሰዎች ካላችሁ እኛን ማናገር ትችላላችሁ። ከኛ ጋር አብሮ መስራት የምትፈልጉ ካለ አብረን ተደጋግፈን በሀገራችን ዙሪያ በወገኖቻችን ዙሪያ ላይ አብረን ተያይዘን መደጋገፍ እንችላለን ማለት ነው። እስካሁን አብሬያችሁ የነበርኩት አፋይ ማርያም ልጅ ነኝ። መልካሙን ሁሉ እየተመኘውላችሁ በዚሁ እሰናበታችኋለሁ። ቸር ቆዩ።